አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ቅኝታችን እነሆ ተጀምሯል። በመረጃ ቅኝታችን የወልቃይት ጠገዴ ሰሞነኛ እንቅስቃሴዎች ላይ ያተኮሩ አጫጭር መረጃዎችን የምናጋራበት ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዕለተ ቅዳሜ ግንቦት 20 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝት ተከታዮቹ አበይት ነጥቦች ይዳሰሳሉ። ፋኖዎች ወደ ኤርትራ እየጎረፉ ነው። ከሰሞኑ የተሰሙት አወዛጋቢ መረጃዎች ጉዳይ በመረጃ ቅኝታችን ዝርዝሩ እናስደምጣችኋለን። በዚሁ በሰሜን ምዕራብ ቀጠና በወልቃይት አካባቢ የሚገኙ የመከላከያ ሰራዊት አባላት ለበርካታ ወራት ሲያካሂዱት የነበረውን ወታደራዊ ዝግጅት ማጠናቀቃቸው ተሰምተዋል። የወልቃይት አካባቢ ነዋሪዎችና ባለስልጣናት ደግሞ ህወሓት ወደ ወልቃይት ወረራ እፈጽማለሁ የሚል የተለያዩ አወናባጅ መረጃዎችን እየለቀቀ ነው፣ ነገር ግን አትጨነቁ፣ አትወናበዱ የሚል መልእክት አስተላልፈዋል። እነዚህን ጉዳዮች በዕለቱ የመረጃ ቅኝታችን እናስደምጣችኋለን። አሁንም አብራችሁ እንድትቆዩ በአክብሮት ጋብዘናል። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ዝርዝር ጉዳያችን እናምራችሁ። ከሰሞኑ በመንግስት እየተወሰደ የሚገኘው ህግ የማስከበር ዘመቻዎች ፋኖችን የመበተንና ትጥቅ የማስፈታት ኦፕሬሽን ነው በሚል እጅግ በርከት ያለው ውዥንብር እንደዚሁም ተቃውሞ ማስነሳቱ የአደባባይ ሚስጢር ነው። በጎንደርና በጎጃም አካባቢ ፋኖዎች የተሳደዱ እንደሆነ ከሰሞኑ ሲወጡ የነበሩ መረጃዎች ያሳያሉ። በጎጃም አካባቢ የቀድሞው ግንቦት 7 ትጥቅ ታጋይና በዚህ ሰዓት ደግሞ በስፍራው የአማራ ህዝባዊ ኃይል አደራጅ የሆነው ዘመነ ካሴና አጋሮቹን ለመያዝ የሚደረገው ወታደራዊ አሰሳ ብዙ ጥያቄዎችንም እያስነሳ ይገኛል። የተሳዳጅ አሳዳጅ ሂደቱ በዚህ ከቀጠለም የጎጃም አርሶ አደሮች በከፊል መጪውን ክረምት በእርሻ ላያሳልፉ ይችላሉ የሚል ስጋትም እየተነሳ ይገኛል። በዘርፉ የተሰማሩ ምሁራንም መሰል ስጋቶችን ሲያንጸባርቁ ከሰሞኑ ተስተውለዋል። በጎንደርም ተመሳሳይ ሂደቶች የታዩ ሲሆን ለአብነት ያክል በተከዘና በማይጸብሪ ግንባር ሲፋለሙ የሚታወቁት እነ ፋኖ ሰለሞን እንደዚሁም ሌሎች አደረጃጀቶች የመሳደድና የመታገት አደጋ እየገጠማቸው ስለመሆኑ ከሰሞኑ ለመገናኛ ብዙኃን የሰጧቸው ሀሳቦች ያሳያሉ። በተለይ በወልቃይት ጠገዴ አካባቢ ለመንቀሳቀስ የሚሞክሩ ፋኖዎች ከከዚህ ቀደሙ በተለየ መልኩ እገታዎችና መጎሳቆሎች፣ መንገላታቶች እየገጠሙ ነው በሚል ወቀሳዎችን እያሰሙ ይገኛል። የአማራ ክልል መንግስት ከእስር ቤት ያመለጡ በተጨማሪም በመንግስትና በጸጥታ መዋቅር ውስጥ ሆነው በወንጀል ተግባራት ሲሳተፉ የነበሩ እንደዚሁም በከተማና በገጠር አካባቢዎች ህገወጥነትን ያስፋፉ ኃይሎች ናቸው በቁጥጥር ስር እየዋሉ የሚገኙት የሚል መከራከሪያዎችን እያቀረበ ይገኛል። እነዚህ ሂደቶችን ተከትለው ፋኖዎች ወደ ኤርትራ በገፍ እየገቡ ነው የሚሉ መረጃዎችም ይወጣሉ። ነገር ግን በክልል ውስጥ ያሉ ተቺዎች ዘመቻው ህገወጥነትን ለመቆጣጠርና ወንጀለኞችን ለፍርድ ለማቅረብ ሳይሆን ፋኖ እየተባለ የሚታወቀውን ታጣቂ የወጣቶች ስብስብን ለመቆጣጠር የሚካሄድ ሰፊ ወታደራዊ ዘመቻ ወይንም ሙከራ ነው እያሉት ይገኛል። አክቲቪስቶች ወይንም የማህበረሰብ አንቂዎች በሞጣ፣ በመራዊና በወልዲያ ከተማዎች የጸጥታ ኃይሎች በወሰዱት እርምጃ ግድያ ተፈጽሟል በማለት ይከሳሉ። የእስር እርምጃዎችም አሁንም ድረስ መቀጠሉም እየተነገረ ነው። እነዚህን ሂደቶች ተከትሎ ፋኖዎች ወደ ኤርትራ በገፍ እየገቡ ነው የሚሉ መረጃዎች ይወጣሉ። በዋናነት ግን በህወሓት በኩል የሚሰራጨው ይህ መረጃ ከመንግስት አፈና ለማምለጥ በሚል ወደ ኤርትራ በገፍ እየገቡ የሚገኙ ፋኖዎች አሉ በሚል ከሰሞኑ አጀንዳዎች ተቀርጸው መረጃዎች ሲሰራጩ ታይተዋል። ወደ ኤርትራ ከገቡ በኋላም የከባድ መሳሪያዎች ስልጠና የተሰጣቸው እንደሆነ፣ ለዚህ ደግሞ ከሻዕቢያ ኃይሎች ጋር ወግነው በአንድ በኩል ህወሓት ላይ ሊደረግ የታሰበው ጦርነት ላይ ሊሳተፉ ይችላሉ የሚል መረጃዎችን ሲያሰራጩ ተስተውለዋል። አሉባልታው በዚህ አያበቃም። ፋኖዎች በድጋሜ ወደ ኤርትራ በመሄድ በዶክተር አብይ አህመድ መንግስት ላይ የትጥቅ ትግል ለማካሄድ መንገድ ጀምሯል የሚልም ሌላ መላምቶችም ሲሰጡ ታይተዋል። እናም በቀጣይ ጊዜ ምናልባት የዚህ መንግስት ስጋት የሆነ የአማራ ኃይል ሊፈጠር ይችላል የሚል ተስፋንም ሰንቀዋል። እርስ በርሱ በሚጣረሰው በዚህ የመረጃ ጦርነት ፋኖችን የመበታተን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የተጠና ኦፕሬሽን ሊያስመሰግናቸው ይገባል በሚልም በህወሓት ሲወደሱ ታይተዋል። የፌዴራል መንግስትና በዶክተር ይልቃል ከፋለ የሚመራው የአማራ ክልል መንግስት ይህንን እቅድ በተጠና መልኩ ማካሄዳቸው በህወሓት ዘንድ ደስታን የፈጠረ አጋጣሚ ስለመሆኑ በይፋ ሲናገሩ ተደምጠዋል። መቆጠብም ያልቻሉት ጉዳይ ነው። ፋኖዎች በሁመራ በኩል ወደ ኤርትራ እየገቡ ነው ቢባልም ነገር ግን አሁንም ድረስ በወልቃይት ጠገዴ ከመከላከያ ጋር በጋራ ሲንቀሳቀሱ ይታያሉ የሚሉ መረጃዎችም ይወጣሉ። የመንግስት አቋም ኢትዮጵያን የትርምስ ቀጠና የሚያደርግ ነው የሚሉ የፋኖ አደረጃጀቶችም ከሰሞኑ መግለጫዎችን ሲሰጡ የተስተዋሉ ሲሆን የመንግስት ወቅታዊ አቋም ግራ እያጋባን ነው የሚሉ ሀሳቦችም ሲሰነዘሩ ተስተውለዋል። በዚሁ በሰሜን ምዕራብ ቀጠና የሚገኙ የመከላከያ አባላት ግን መጠነ ሰፊ ወታደራዊ ዘመቻቸውን ከወራት በኋላ አጠናቀዋል ተብሏል። የወልቃይትን ቀጠና እየጠበቀ በሚገኘው የሰሜን ምዕራብ እዝ ክፍለ ጦር ስር የሚገኙ የሰራዊቱ አባላት የሚሰጣቸውን ማንኛውንም ግዳጅ በአሸናፊነት በመወጣት ለዳግም ድል መዘጋጀታቸውን ነው የሚገልጹት። አባላቱ በግዳጅ ወቅት ፈተናዎችን መቋቋም የሚያስችል በተለያዩ የመሬት ገጽታዎች ላይ ወታደራዊ ስልጠናዎችን ወስደዋል ተብሏል። ጠላትን ለመደምሰስ በተሟላ ወታደራዊ ዝግጅት ላይ እንገኛለን የሚሉት የሰራዊቱ አባላት የሀገራችንንና የሕዝባችንን ሰላም ለማስቀጠል እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን ብለዋል። በተለያዩ የመሬት ገጾችና የአየር ጠባይ ስልጠና በመውሰድ ከፍተኛ አቅም ፈጥረናል የሚሉት የሰራዊቱ አባላት የሀገራችንን ሉዓላዊነትና ክብር ለመድፈር የሚመጣን ጠላት በመደምሰስ ሀገራችንን ወደፊት እናስቀጥላለን ባይ ናቸው።
ከዚህ ውጭ የወልቃይት ጠገዴ ነዋሪዎችና አመራሮች የህወሓት ቡድን ንጹሐን የትግራይ ዜጎችን ዳግም በህዝባዊ ማዕበል ወደ ወልቃይት ይዞ ለመግባት ከሞከረ የበለጠ ቅጣት ይጠብቀዋል ባይ ናቸው። በወልቃይት ጠገዴ ሰቲት ሁመራ ዞን የተለያዩ አካባቢዎች የህወሓት ተላላኪዎች በሰርጎ ገብነት ሲሰማሩ እጅ ከፍንጅ ይዘናል የሚሉት የአካባቢው ነዋሪዎች ሙከራዎቹ ፈጽሞ የማይሳኩ ናቸው ሲሉ አቃለዋቸዋል። ለአብነት ያክል በወልቃይት ወረዳ የወፋር ግፍ ከተማ ነዋሪ አቶ የበርሹም አደመ የህወሓት ቡድን አባላትን ለመቆጣጠር አካባቢዎቹን ነክተው እንደሚጠብቁ ይናገራሉ። ህዝቡ ጠንካራ አደረጃጀት በመፍጠር ለሰላምና ለደህንነቱ ለህልውናው ተግቶ እየሰራ ነው የሚሉት ነዋሪዎቹ፣ ነገር ግን የህወሓት ቡድን በወልቃይት በኩል ለመግባት በተደጋጋሚ ሙከራ እያደረገ ይገኛል፣ ሊሳካለት ግን አይችልም ባይ ናቸው። የአካባቢው ህዝብ የህወሓትን መውጫና መግቢያ ጠንቅቆ ያውቀዋል። ነዋሪውም አንድም ክፍተት ሳይኖር ነክቶ እየጠበቀና ሰርጎ ገቦችንም እየያዘ ለሚመለከተው የጸጥታ አካል እያስረከበ ይገኛል ባይ ናቸው። የሚሰራጭብንን የመከፋፈል ሴራና ግጭት ጠንሳሽ አጀንዳዎችም ከምንም ባለመቁጠር ለነጻነታችን በአንድነት ቆመን ለመታገል ቆርጠናል ባይ ናቸው። ጠላት አፈሙዛችንን ጥንትም ያውቀዋል። ሲያስቸግረን የነበረው ግን የሐሰት ማደናገራቸው ነበር ይላሉ ሌላኛው ነዋሪ። ይህ የሐሰት ማደናገሪያ ደግሞ ከዚህ በኋላ በወልቃይቴዎች ዘንድ የተነቃበትና ውድቅ የሆነ ተራ ጉዳይ ነው ብለውታል። የወልቃይት ዋና አስተዳዳሪ አቶ ክብረአብ ስማቸው ደግሞ የህወሓት ቡድን የአካባቢውን ሰላም ለማወክ ዳግም ወረራ ለመፈጸም ቢሞክርም ጀግናው የአካባቢው ህዝብ ከፌዴራልና ከክልል የጸጥታ ኃይሎች ጋር በመቀናጀት አሳፍረው መልሰውታል ባይ ናቸው። ከሰሞኑ በወልቃይት በኩል ጦርነት ከፍቷል በሚል የበሬ ወለደ ፕሮፓጋንዳ ተሰራጭቷል የሚሉት ዋና አስተዳዳሪው፣ ህዝባችን ግን ይህንን የውሸት ፕሮፓጋንዳ ጠንቅቆ የሚያውቅና ቦታ የማይሰጠው በመሆኑ የተገኘውን ሰላም ሊቀለበስብን አይችልም ባይ ናቸው። ዳግም ህዝባዊ ማዕበል በሚመስል መልኩ በርካታ ሰራዊትን ወደ ወልቃይት ይዞ ለመግባት ሙከራ ከተደረገም የበለጠና በመጣበት የሚያስቀር ኃይል ይጠብቀዋል ሲሉም የወልቃይት ወረዳ ዋና አስተዳዳሪ አቶ ክብረአብ ለአማራ ሚዲያ ኮርፖሬሽን የሰጡት ቃለ ምልልስ ያሳያል። መላው የአማራ ህዝብ በዚህ የህወሓት ቡድን የውሸት ፕሮፓጋንዳ ሳይረበሽ አንድነቱን ጠብቆ ለሀገር ልማት እንዲቆምም መልእክት አስተላልፈዋል። የመረጃ ቅኝታችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁ እንደተለመደው አክብሮታዊ ግብዣችን በያላችሁበት ይድረስ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።